ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የዕለቱን የኦንላይን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። በዩክሬን ቀውስ ሁሉም ወገኖች ከግጭት አባባሽ ድርጊቶች እንዲታቀቡ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቀረቡ። ጠቅላይ ሚኒስትር ዶክተር አብይ አህመድ በዩክሬን ያለውን ወቅታዊ ሁኔታ አስመልክተውም መልእክት አስተላልፈዋል። በዩክሬን ቀውስ ሁሉም ወገኖች ከግጭት አባባሽ ድርጊቶች እንዲታቀቡም ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቅርበዋል። ኢትዮጵያ በአውሮፓ ያለውን ወቅታዊ ሁኔታ እየተከታተለች እንደምትገኝም ነው የተናገሩት። በዩክሬን ያለውን ቀውስ የበለጠ ሊያባብስ የሚችሉ ድርጊቶች መንግስት እንደሚያሳስበው ገልጸውም ሁሉም ወገኖች መግባባት ላይ ሊደረስ በሚቻልባቸው አማራጭ መንገዶችን እንዲያፈላልጉ ጥሪ አቅርበዋል። ግብርናችንን ወደ ሜካናይዜሽን ማስገባት ምርጫ የሌለው ጉዳይ ነው ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። በአማራ ክልል ሰፊ የእርሻ መሬት በሜካናይዜሽን የሚለማ ቢሆንም እስካሁን ግን በስፋት አልተሰራበትም። ይህንን ተከትሎም ሰፊ የሚለማ መሬት፣ አምራች የሰው ጉልበትና በቂ የውሃ አቅርቦት እያለ በምግብ ራስን መቻል ተስኖን ቆይቷል። በዓለም ሀገራት ወደ ኢንዱስትሪ አብዮት ከገቡ ዘመናት አልፈዋል ያሉት ርዕሰ መስተዳድሩ እኛ እስከዚህ ድረስ ግብርናውን አለማዘመናችን ሊቆጨን ይገባል ነው ያሉት። ግብርናችን ወደ ሜካናይዜሽን ማስገባት አማራጭ የሌለው ምርጫ ነው። ባለድርሻ አካላት ይህንን ታደርጉ ዘንድ በክልሉ ዘንድ ጠይቃለሁ ብለዋል ርዕሰ መስተዳድሩ። በውይይት መድረኩ ርዕሰ መስተዳድር ዶክተር ይልቃል ከፋለን ጨምሮ የግብርና ሚኒስትሩ ኡመር ሁሴን፣ ከፍተኛ የትምህርት ተቋማት ፕሬዚዳንቶች፣ የባንክ ስራ አስኪያጆች፣ የህብረት ስራ ማህበራት፣ ባለሀብቶችና ሌሎች ባለድርሻ አካላት ተገኝተዋል። ዘገባው የታዘብ አራጋው ነው። የጥረት ኮርፖሬት የካፒታል መጠን ከ9 ቢሊዮን ወደ 13.3 ቢሊዮን ብር አደገ። በአማራ ክልል ምክር ቤት የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ድጋፍና ክትትል ከሚደረግላቸው ተቋማትና ድርጅቶች መካከል ጥረት ኮርፖሬት አንዱ ነው። ኮሚቴውም የጥረት ኮርፖሬትን ዓመታዊ አፈጻጸም ዛሬ ገምግሟል። የኮርፖሬቱ ዋና ስራ አስፈጻሚ ዶክተር አምላኩ አስረስ የዓመቱን አንኳር ክንውኖችን አስመልክቶ ባቀረቡት ሪፖርት የማህበራዊ ልማት ዘርፍ አፈጻጸምን፣ በህልውና ዘመቻ የነበረውን ጉልህ ድርሻ፣ በክልሉ የገበያ ጉድለትን ለመሙላት የተደረገውን እንቅስቃሴና በኢንቨስትመንት ዘርፉ የተከናወኑ ልዩ ልዩ ተግባራትን አብራርተዋል። የኮርፖሬቱ ትርፍ የማግኘት አቅም ከባለፈው ዓመት አንጻር የ49% ጭማሪ ማሳየቱንም ገልጸዋል። በአንጻሩ ዓመታዊ የኪሳራ መጠን አዝማሚያ ቅናሽ ታይቶበታልም ነው የተባለው። ባለፉት 3 ዓመታት በተከናወኑ የማሻሻያ ስራዎች የኮርፖሬቱን የካፒታል መጠን ከ9 ቢሊየን ወደ 13.3 ቢሊየን ብር ማሳደግ እንደተቻለም ዋና ስራ አስፈጻሚው አብራርተዋል። የኮርፖሬቱ የተጣራ ሀብት ደግሞ 7 ቢሊየን ብር ማለፉ ነው የተገለጸው። የቋሚ ኮሚቴው ሰብሳቢ አለም ዋጋዬ ኮርፖሬቱ የነበረውን ጥሩ አፈጻጸም እንዲያስቀጥል አሳስበዋል። በድክመት የተነሱ ጉዳዮችን እንዲያሻሽልም አቅጣጫ አስቀምጠዋል። ዘገባው የደጀኔ በቀለ ነው። ለሕግ የበላይነትና ለሰላም ሁሉም ዜጋ የጎላ ሚና መጫወት እንዳለበት የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አብዬ ካሳሁን አሳሰቡ። የአማራ ክልል ጠቅላይ ፍርድ ቤት Life and Peace Institute ከባህር ዳር ፍርድ ቤቶች፣ ከባህር ዳር ከተማ አስተዳደር ሰላምና ጸጥታ መምሪያ ጋር በመተባበር ፍርድ ቤቶችና የጸጥታ አካላት ለሕግ የበላይነት መረጋገጥና ለሰላም ግንባታ ያላቸው ሚና በሚል ሀሳብ የህዝብ ምክክር አካሂደዋል። በምክክር መድረኩ የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አብዬ ካሳሁን ባለስልጣናት ሕግን ማክበርና ማስከበር ይጠበቅባቸዋል ብለዋል። ሕግ ካልተከበረ ስርዓት አልበኝነት ይነግሳል፣ በሰላም ወጥቶ በሰላም መግባትም ይጠፋል ነው ያሉት። የሕግ የበላይነትን ለማረጋገጥ ደግሞ ሁሉም ዜጋ ባለድርሻ እንዲሆን ፕሬዝዳንቱ አሳስበዋል። ዜጎች እውነተኛ መረጃንና ማስረጃዎችን በማቅረብ ውሳኔ ሰጪ አካላትን መደገፍ እንደሚጠበቅባቸውም ፕሬዝዳንቱ አሳስበዋል። በአሁኑ ወቅት ሐሰተኛ ማስረጃ ፍትህን እያዛባ እንደሆነም ነው የገለጹት። ዘገባው የብሩክ ተሾመ ነው። የእናቶችና ህጻናትን ጤና ለማሻሻል ከጤና ሚኒስቴር ጋር በጋራ እየሰሩ ላሉ አካላት የእውቅናና ምስጋና መርሃ ግብር ተካሂዷል። በእውቅናና ምስጋና መርሃ ግብሩ ላይ በጤና ሚኒስቴር የእናቶችና ህጻናት ዳይሬክተር ዶክተር መሰረት ዘላለም፣ ጤናማ እናትነት ወርን በተለያዩ የግንዛቤ ማስጨበጫ ዝግጅቶች፣ ለእናቶች ጤና ጠቃሚ በሆኑ ተግባራት እንዲሁም በጦርነቱ ጉዳት በደረሰባቸው አካባቢዎች የጤና አገልግሎት መነቃቃት መፍጠር በሚያስችሉ ድጋፎች በማቅረብ ሲከበር እንደነበር አስረድተዋል። ለዚህም ስኬት ገንዘባቸውን፣ እውቀታቸውንና ጊዜያቸውን ላበረከቱ እንዲሁም በእናቶች ጤና ዙሪያ ትልቅ አስተዋጽኦ ለነበራቸው አካላት ምስጋናቸውን አቅርበዋል። በቀጣይም በእናቶች ጤና ዙሪያ ትልቅ ርብርብና ጥረት እንደሚያስፈልግ ገልጸው አጋር አካላትም የተለመደ ድጋፋቸውን እንዲያጠናክሩ ማሳሰባቸውን ከጤና ሚኒስቴር የተገኘው መረጃ ያመለክታል። ህብረተሰቡ ከጸጥታ መዋቅሩ ጋር በመቀናጀት አሸባሪው ኦነግ ሸኔን በቁርጠኝነት እየታገለው እንደሆነ የደዋ ጨፋ ወረዳ አስተዳደር አስታወቀ። አሸባሪው የትግራይ ወራሪ ቡድን በአማራ ክልል በኦሮሞ ብሔረሰብ አስተዳደር የደዋ ጨፋ ወረዳን ወርሮ በቆየበት ወቅት ተላላኪው ኦነግ ሸኔን አቀባበል በማድረግ በወረዳው ላይ ከፍተኛ ጉዳት አድርሷል። የደዋ ጨፋ ወረዳ አስተዳዳሪ አብዱ መሐመድ ለአማራ ሚዲያ ኮርፖሬሽን እንደገለጹት አሸባሪው የትግራይ ወራሪ ቡድን በወረዳውና በአካባቢው በቆየባቸው ጊዜያት ከፍተኛ ሰብአዊና ቁሳዊ ኪሳራ ያደረሰው ተላላኪው ኦነግ ሸኔን የወረዳው ሕዝብ ከውስጡ በመነጠል ለሕግ አሳልፎ እየሰጠ ይገኛል ብለዋል። አቶ አብዱ አሸባሪው ኦነግ ሸኔ ከአሸባሪው የትግራይ ወራሪ ቡድን ጋር በመቀናጀት በወረዳው 200 ሚሊዮን ብር የሚገመት የመንግስት ተቋማትን ሀብትና ከ98 ሚሊዮን ብር በላይ የሚገመት የኢንቨስትመንት ሀብት ስለመመዝበሩ ተናግረዋል። በወረዳው በሽብር ቡድኖቹ 106 ንጹሐን ወገኖች ሲገደሉ 140 የሚሆኑት ደግሞ መቁሰላቸውንም አስተዳዳሪው አስታውቋል። አሸባሪው ኦነግ ሸኔ በህዝብ ውስጥ በመደበቅ በህዝብ ስም እያጭበረበረ ነው። ቡድኑ ህዝብን በብሔርና በእምነት በመነጣጠል ሀብት የሚያካብቱ የመሳሪያ ነጋዴዎችና የዘራፊዎች ስብስብ ነው ያሉት አቶ አብዱ የህዝብ ጠላት መሆኑን የራሱን ወገን በመድፈር፣ በመግደልና በመዝረፍ በተግባር እንዳሳየም አስረድተዋል። ህብረተሰቡም የአሸባሪ ቡድኑን ዓላማ በመገንዘብ እስከ ግብዓተ መሬቱ ለመታገል ቆርጦ ተነስቷል፣ እየታገለውም ይገኛል ነው ያሉት። በህብረተሰቡ ጥቆማና በጸጥታ መዋቅሩ ቅንጅታዊ ስራ በወረዳው ከ300 በላይ ተጠርጣሪ የአሸባሪው ሸኔ አባላት በቁጥጥር ስር መዋላቸውንም ከአስተዳደሩ ያገኘነው መረጃ ያመላክታል። ዘገባው የስነ ጊዮርጊስ ከበደ ነው። በመጨረሻም የውጭ ዜና። በዩክሬን ዋና ከተማ ኬቭና በሌሎች የዩክሬን ከተሞች ረቡዕ ምሽት እስከ ሐሙስ ማለዳ ድረስ ኃይለኛ ፍንዳታዎች ተሰምተዋል። በኬቭ አራተኛ ከፍተኛ ፍንዳታዎች አጋጥመዋል። የሌሊቱን ሰማይ ያደመቀ ግዙፍ የእሳት ኳስ የሚያሳይ ቪዲዮም በአይን እማኞች በኩል ወጥቷል። የጥቃቱ ኢላማዎች ምን እንደሆኑ ወይም ምን ያህል ሰዎች እንደተጎዱ ግን እስካሁን ግልጽ አልተደረገም። ፍንዳታዎቹ የተከሰቱት ኬቭን ያናወጣት የማዕከላዊ ባቡር ጣቢያ አካባቢ ከፍተኛ ፍንዳታ ከተሰማ ከሰዓታት በኋላ ነው። ይህ ፍንዳታ በመቶዎች የሚቆጠሩ ተፈናቃዮች ጦርነቱን ሸሽተው በተጠለሉበት አቅራቢያ ስለመከሰቱም ይፋ ተደርጓል። የዩክሬን የሀገር ውስጥ ጉዳይ ሚኒስትር አማካሪ እንደተናገሩት ደግሞ በሀገሪቱ የመከላከያ ዘዴ የተጠለፈ ሚሳኤል ወድቆ መሰረተ ልማት ላይ ጉዳት አድርሷል። ባለስልጣኑ አክለውም አንድ ዋና የውሃ ማሞቂያ ቧንቧ መስመር መጎዳቱን ጠቅሰዋል። የኪየቭ ከንቲባ ግን እስካሁን በዚህ ፍንዳታ የሞተ እንደሌለ ተናግረዋል። ተመልካቾቻችን፣ የዕለቱ የኦንላይን ዜናዎቻችን እነኚህ ነበሩ። ተጨማሪ መረጃዎችን ለማግኘት ደግሞ የአሚኮ ድረገጽ፣ የዩቲዩብ፣ የፌስቡክ፣ ቴሌግራም፣ ትዊተር እንደዚሁም ደግሞ የቲክቶክ አድራሻችን ይጎብኙ። አስማማው በቀለ ነኝ። ጤና ይስጥልኝ።